ክፍል 5 እና የመጨረሻው ይሆናል ለዛሬ። ሰላም ሰላም፣ ውድ የዚህ ቻነል ተከታታይ ቤተሰቦች እንዴት ሰነበታችሁ? ዮርዲ ነኝ። እኔ እግዚአብሔር ይመስገን ሰላም ነኝ። አሁን ለዛሬ አርዕስታችን የስኳር በሽታ እንዴት እንከላከል፣ እንዴት ደግሞ እንዳን የሚለው ክፍል 5 እና የመጨረሻው ይሆናል ለዛሬ። እንከታተል እና አምስተኛ እና የመጨረሻ ክፍል የስኳር በሽታና መከላከያ ለመዳን ምን ማድረግ አለብን የሚለው፣ አሁን ዛሬ የምናወራው ስለ ቪታሚኖች እና ሚነራሎች እና አንዳንድ ሌሎች ነገሮች ናቸው። ለስኳር በሽታ በጣም የሚጠቅመው ምንድን ነው? ቪታሚን ዲ ነው። ቪታሚን ዲ ደግሞ ከፀሐይ ብርሃን ማግኘት እንችላለን። በትንሹ በቀን ከ30 ደቂቃ እስከ 1 ሰዓት መሞቅ ይገባናል። ካልሆነ ደግሞ ቪታሚን ዲ ያላቸው ምግቦች መርጠን መመገብ፣ በቃ ግፋ ካለ ደግሞ የማይመቸን ከሆነ ደግሞ ቪታሚን ዲ supplement መውሰድ። ይሄ ግን በተለይ የስኳር በሽተኞች ከሆንን ሕክምና ሄደን የቪታሚን ዲ level ኣችን መመርመር አለብን። ምን ስንት አይነት ወይ ደግሞ መጠኑ ምን መውሰድ እንዳለብን ለማወቅ ሕክምና መሄድ ይገባናል። ሕክምና ሳንሄድ ግን የፀሐይ ብርሃናችን ሞቅ ካልን በቃ ለሁሉም ነገር ጥሩ ነው ማለት ነው። ቪታሚን ዲ ያላቸው ምግቦች ደግሞ መርጠን መመገብ ግድ ይላል ማለት ነው። ቪታሚን ዲ በጣም በጣም በስኳር በሽታ በጣም አንድ ትልቅ ነገር ነው። ሌላው ቪታሚን ሲ ማለት ነው። ቪታሚን ሲ በጣም ለስኳር በሽታ በጣም ጠቃሚ ነው። ምክንያቱም ስኳር በሽታ ያለው ሰው ወይ ወደ ስኳር በሽታ እንዳንጋለጥ የሚከላከል immune system የሚባል አለ። እሱ ደግሞ ቪታሚን ሲ ያስፈልገዋል። የስኳር በሽታ ያላቸው ሰዎች ደግሞ ለኢንፌክሽን፣ ለቁስል በጣም ነው የሚጋለጡት እና ቪታሚን ሲ ካለ ይሄ ኢንፌክሽን ቁስል ይከላከልላቸዋል ማለት ነው። ስለዚህ ቪታሚን ሲ ያላቸው ምግቦች መመገብ ግድ ይለናል። ካልሆነ ደግሞ ቪታሚን ሲ supplement መውሰድ እንችላለን። ከቪታሚን ሲ supplement ኦች አንዱ ቪታሚን ሲ powder ነው። Powder ኡ ግን ዝም ብሎ የተገኘ ሳይሆን Buffer ቪታሚን ሲ የሚል አለ፣ Buffer የሚል አለ። እሱ መግዛት አለብን። የተመረጠ እሱ ነው እስካሁን እንግዲህ እኔ እስከማውቀው። ሌላም እናንተ የምታውቁት ቪታሚን ሲ the best ቪታሚን ሲ ብላችሁ ፈልጋችሁ እሱ መጠቀም። ሌላው ቪታሚን ሲ supplement በ gummy፣ እንደ candy ነገር፣ እንደ ከረሜላ ነገር የሚመጠጡ አሉ። የተለያዩ ናቸው። በውሃ የሚነከሩ አሉ። በቃ ጥሩ የተባለ ውሰዱ። ቪታሚን ሲ የግድ ነው። ሌላው ቪታሚን B1 ያላቸው ምግቦች መመገብ። ቪታሚን B1 ም በጣም በተለይ ይሄ arthritis ምናምን ለሚመጣው ነገር፣ ለመገጣጠሚያ ህመም በጣም ያግዘናል። ከስኳር ጋር የመገጣጠሚያ ህመም ሊመጣ ስለሚችል ቪታሚን B1 ያላቸው ምግብ መውሰድ ወይ ደግሞ ቪታሚን B1 supplement መውሰድ። ከዛ ፖታሲየም እና ማግኒዚየም ደግሞ ያላቸው ምግቦች መመገብ ሳይበዙ ማለት ነው። እሱ የማይበቃን ከሆነ ግን በ supplement መልክ፣ በክኒን መልክ፣ በካፕሱል መልክ አለ። እሱ መውሰድ አለብን። ሌላው በጣም በጣም ማድረግ ያለብን በቂ እንቅስቃሴ ነው። በቃ በቂ እንቅስቃሴ በቻልነው፣ ግዴታ ጂም መሄድ የለብንም። ጂም መሄድ የቻለ ሰው ጥሩ ነው። ሌላ ሌላ ነገር ማድረግ የሚችል ጥሩ ነው። ግን የምንችለው walk ማድረግ እቤታችን ውስጥ ማድረግ እንችላለን። በረንዳም ካለን፣ ግቢ ካለን walk ማድረግ እንቅስቃሴ ነው። ብዙ አይነት እንቅስቃሴዎች አሉ። በዚህ ጊዜ በዩቱብ፣ በፌስቡክ፣ በምናምን፣ በቲክቶክ የተለያየ እንቅስቃሴ አለ። በ chair እንኳን ወንበር ላይ አድርገን ብዙ አይነት እንቅስቃሴ ማድረግ እንችላለን። ቀላል በቤታችን ማለት ነው። ቁጭ ብድግ ማለት እንችላለን። Squat ማድረግ እንችላለን። ዋና ከቻልን መዋኘት እንችላለን። ብስክሌት ካለን በብስክሌት፣ የተለያየ ነገሮች አለ። ግን በቀላሉ በቻልነው በቀን ከ15 ደቂቃ እስከ 1 ሰዓት እንቅስቃሴ ቀን በቀን ማድረግ አለብን። ይሄ አሁን እንቅስቃሴ አድርገን የማናቅ ከሆነ ለሁሉም ነገር ምለው ነው፣ አዲስ ነገር ለመልመድ ሊከብደን ይችላል። ሁሉ ህይወታችን በልምድ የተመሰረተ ነውና ያልለመድነው ነገር ለማምጣት ስለሚከብድ በትንሹ baby step መሄድ። አሁን እንቅስቃሴ አድርጎ የማያውቅ ሰው ለ5 ደቂቃ በቀን ያርግ መጀመሪያ።
ለ2 ደቂቃም ብለን መጀመር እንችላለን። ቀን በቀን ለ2 ደቂቃ ለ2 ሳምንት ካረግን እንደገና ደግሞ ለ5 ደቂቃ ማድረግ እንችላለን። ለ2 ሳምንት ማሳደግ። ከዛ ደግሞ በአንድ ወር አሁን ወደ 5 ደቂቃ ከወጣን፣ ከ2 ደቂቃ ወደ 5፣ በሁለተኛ ወር ደግሞ ለ10 ደቂቃ እናደርገዋለን። በሶስተኛ ወር ለ15 ደቂቃ። ይሄ አሁን ለህይወታችን ሙሉ ነው ማለት ነው። በአራተኛው ደግሞ 30 ደቂቃ እናደርጋለን። በአምስተኛው 45፣ በስድስተኛው ወር 1 ሰዓት። አሁን ለመድን ማለት ነው። ሰውነታችን እየለመደ እየለመደ ከ6 ወር በኋላ በቃ በቀን 1 ሰዓት እንቅስቃሴ ማድረግ እንችላለን ማለት ነው። እሱ እንዳልኩት እንደፈለግን፣ ግን የግድ በህይወታችን ለስኳር በሽታ እንቅስቃሴ በጣም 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 ወሳኝ ነው። እኔ ከአሁን በፊት ያደረግነው 45 ቀን challenge ከ5 ዓመት በፊት መሰለኝ፣ ብዙ ሰዎች በትንሽ ነገር አመጋገብና በእንቅስቃሴ ስኳራቸው ተሻሽሎ መድኃኒት ሁሉ ያቋረጡ ሰዎች አሉ። መድኃኒት የተቀየረላቸው ሰዎች አሉ። በጣም ነው የተሻሻሉትና እንቅስቃሴ በጣም ወሳኝ ነው ለስኳር በሽታ እንድንከላከልና እንድንድን ማለት ነው። ሌላ Epsom salt፣ ይሄ ጨው ነው፣ ጨው ነው፣ ማግኒዚየም ያለው ጨው ነው። ለመዘፍዘፊያ ነው፣ ለሚበላ አይደለም። የሚበላ Epsom salt አለ ለማጽጃ፣ ለ detox ሌላ ጊዜ እመጣለሁ። ይሄ ግን በየሱቁ አለ፣ በተለይ ውጭ ሀገር አለ። አገር ውስጥም በሱፐር ማርኬት አይቻለሁ አለ። Epsom salt እግራችን መዘፍዘፍ፣ at least ሌላ እንኳን ባናረግ ሳህን አርገን ለብ ያለ ውሃ Epsom salt አርገን detox ያደርገናል፣ detox ያደርገናል። ወይ ደግሞ ገንዳ ካለን ደግሞ በገንዳ ላይ ውሃ ለብ ያለ አርገን ሙሉ ሰውነታችን መዘፍዘፍ በጣም detox በ skin በቆዳችን ብዙ ነገር ሊወጣ ይችላል። ብዙ ነገር ነው የሚያሻሽለን ማለት ነው እና የሚያድነን። ሌላ በቂ እንቅልፍ በጣም የሚያስፈልገው ለስኳር በሽታ እንዳይዘን፣ ለስኳር በሽታ እንዲያሻሽለን እንድንድን በቂ እረፍት፣ በቂ እንቅልፍ ያስፈልጋል። በቂ እንቅልፍ አሁን ከ7 ሰዓት እስከ 9 ሰዓት መተኛት እንችላለን። በቃ እርፍ ብለን የምንተኛበት መንገድ፣ እሱም ሌላ ቪዲዮ እንመጣለን። እንዴት ብለን ቶሎ መተኛት በመሀል እንዳንነሳ እንግዲህ አቅማችን በፈቀደው በቻነሉ እንመጣለን። ሌላው stress management፣ ለጭንቀትና ለፍርሃት፣ ለ stress እና anxiety management technique መጠቀም አለብን። ከፍራቻና ከጭንቀት እንዴት ብለን እንደምንወጣ ብዙ ቴክኒኮች አሉ በየቻነሉ፣ በእኛ ቻነል እናደርጋለን። አሁን ዋናው ግን breathing treatment ይባላል። የመተንፈስ ቴክኒክ ማለት ነው። አሁን ይቺ በጣም ቀላል ናት። ለ1 ደቂቃ መጀመሪያ እንጀምረው፣ ከዛ እስከ 5 ደቂቃ ማድረግ እንችላለን። መጀመሪያ ግን ብዙ ሰው ይሄ የመስተንፈስ exercise ብዙ አያረግም፣ አልተለመደም እኛ ጋር። ካረግንም ለ1 ሰከንድ አርገን ነው የምንተውና ለ1 ደቂቃ መጀመሪያ በተለይ ውጭ ሆነን ኦክስጅን ሳብ አርገን መልቀቅ ማለት ነው። ሳብ አርገን መልቀቅ፣ ሳብ አርገን መልቀቅ። ይሄ በጣም ለ stress እና ለፍራቻ፣ ለጭንቀትና ለፍራቻ ያሻሽላል። በጣም ነው የሚያሻሽለው። እና እሱ ማድረግ፣ ሌሎች ቴክኒኮች ደግሞ እናሳያችኋለን። እናንተ ግን እስከዛው ራሳችሁ እንዴት stress manage ማድረግ እንደምንችል ቴክኒኮች በየቻነሉ አለ። በዩቱብ፣ በፌስቡክ፣ በቴሌግራም፣ በ mass media ው አለና እሱን እየሞከራችሁ ቆዩ። ግን የግድ ነው። ጭንቀት ካለን ስኳር ግዴታ ነው የሚመጣብን፣ ወይ ደግሞ ሊሻሻል በጣም ነው የሚከብደው ለመዳን። ስለዚህ anxiety ም ካለ ፍራቻም ካለ እንደዚሁ ማለት ነው። ስለዚህ ይሄ የስነ ልቦና ችግሮች ለማስወገድ እንደዚህ ግዴታ አለብን ማለት ነው። እንዳልኩት ለአሁኑ በቃ ቀላሉ በቤታችን ሆነን በስራችን ሆነን ማድረግ የምንችለው breathing ነው፣ ማስተንፈስ። ከ1 ደቂቃ፣ 2 ደቂቃ፣ 3 ደቂቃ እስከ 5 ደቂቃ ሳብ አድርገን ማውጣት። ይህንን ካረግን በጣም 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 ብዙ ነገር ይረዳናል። ሌላው ትልቁ ነገር መጾም ነው። መጾም አለብን። በቀን ከ12 ሰዓት እስከ 16 ሰዓት ቀን በቀን። ይሄ አሁን የሁል ጊዜ ህይወታችን ነው። ለ45 ቀን ወይ ለ3 ቀን የሚሆን አይደለም እያወራ ያለሁት። እንጾማለን፣ ጎበዞች ነን። የኛ ባህል የኛ ሃይማኖቶች በጣም ጥሩ እንትን ነው ያለን። ግን ተጨማሪ ደግሞ ተጨማሪ ቀን በቀን 12 ሰዓት እሱ እንዴት መጾም እንችላለን ደግሞ በቀላሉ ባለፈው ቪዲዮ አድርገናል። በቀላሉ እንዴት ጾም እንጹም ከእንቅልፋችን ላይ ጥበብ መጠቀም ነው። ጥበብ ማድረግ ነው። አሁን በጥበብ ነው እየኖርን ያለ ነው። እሱ አድርጌያለሁ። እሱ ጋር ሄዳችሁ እዩት እንዴት መጾም እንደምንችል ከ12 እስከ 16 ሰዓት በቀላሉ። በጣም ቀላል ነው። በጣም ቀላል ነው። ከምታስቡት በላይ፣ ከምናስበው በላይ። ገና ለገና ጾም ሲባል እኛ ራስ ምታት ነው የሚይዘን፣ ግን ዋናው ጥበቡና ቴክኒኩ ካወቅነው መጾም ቀላል ነው። 12 ሰዓት፣ 14፣ 16 ሰዓት በጣም ቀላል ነው እና ልምድ ነው፣ እንዳልኳችሁ ልምድ ነው በቃ የሚያሸንፈን ያለው። የለመድነው ነገር ዝም ብለን በቃ ዝብርቅርቅ ያለ ህይወት እየኖርን እንቆይና ወደ ትክክለኛው ለመምጣት ልምዱ፣ የድሮ ልምድ ቀስ በቀስ baby step። አሁን ጾም ስላችሁ እንደዛ፣ ይህም እንደ ባለፈው እንደ ሁሉም ነገር እንደምለው ቀስ በቀስ ጾሞ የማያውቅ ሰው ከሆነ 2 ሰዓት ብቻ በቁርስ ቆይቶ መብላት ወይ ደግሞ እራት 2 ሰዓት ሁሌ consistent ተደጋጋሚ የሆነ ነገር፣ ወጥ የሆነ ነገር እንዲሆን ሁሌ እራት 1 ሰዓት ቀድሞ መብላት ከእንቅልፍ በኋላ በፊት። ከዛ ቀስ እያለ ደግሞ 1 ሰዓት ይጨምራል። ቀስ እያለ በ15 ደቂቃ መጀመር ትችላላችሁ የሚከብዳችሁ ከሆነ። ካልሆነ 1 ሰዓት ቀድሞ መብላት ማታ፣ 1 ሰዓት ደግሞ ቁርስ አርፍዶ መብላት፣ 2 ሰዓት ጨመርን። እንደዚህ እንደዚህ እያልን እንዳልኩት ባለፈው ቪዲዮ አለ፣ ሙሉ ቪዲዮ፣ እሱን አዩት። ሌላው detox ማድረግ ብለነዋል። አሁን ግን ይሄ ማጠቃለያ ስለሆነ detox ውስጣችን መጽዳት አለበት። ገላችን በሳሙና በሻምፖ ፀጉራችን እናጥባለን። ከውጭ ያለው ከውስጥ ተረስቷል። ስንት ቆሻሻ ገብቷል ከአሁን በፊት ሳናቀው። ቆሻሻው በምንበላውና በምንጠጣውና በ air ባለው አካባቢያችን ነገሮች ሊገቡ ይችላሉ። እዛ ቁጭ ብለው እኛ ሳናያቸው ወደ በሽታ ተቀይረው ስም ተሰጥቷቸው ነው ስኳር፣ ደም ብዛት፣ ካንሰር ምን እየተባለ ቁርጥማት ምናምን ምናምን እየተባለ ስም ይሰጣቸው ያለው። ስለዚህ እነሱ ምን ማድረግ አለብን? ማጽዳት አለብን። መጾም ማረፍ ነው። ራሱ በራሱ እግዚአብሔር ሰጥቶናል። ውስጣችን ራሱ በራሱ ይድናል። Autophagy ብለው አሁን አዲስ እንትን ቃል ሰጥተውታል። አንድ ኤዥያዊ ነው ይሄ ነገር እንትን ያደረገው። ራሱ በራሱ እንደሚድን ግን እናውቃለን። Immune system ኣችን boost ከሆነ፣ በጣም ጠንካራ ከሆነ፣ ይሄ የበሽታ መከላከያ ኦርጋናችን ወይ ሆርሞናችን በጣም እኛ ከበሽታ ራሱ በራሱ ይከላከልና፣ ግን ማረፍ አለበት። ሰውነታችን ካላረፈ መቼ ሊሰራ? 24 ሰዓት እንዲሰራ ምግብና መጠጥ ከሰጠነው ጊዜ የለውም ራሱ በራሱ ለመዳን። ስለዚህ መጾም አለብን። ከጾሙ ደግሞ ማጽዳት አለብን፣ የግድ ነው። ቤታችን እንደምናጸዳው፣ ገላችን፣ ስጋችን፣ ፀጉራችን እንደምናጥበው ውስጣችን ደግሞ ዋናው ማሽኑ መጽዳት አለበት። ስለዚህ ብዙ አይነት detox አሉ ወይ አጸዳዶች አሉ። በቻነላችን ተከታተሉ። ካልሆነም በተመቻችሁ ቻነል ሄዳችሁ አይታችሁ ብቻ ራሳችሁን ከጤና ከበሽታ መጠበቅ፣ ጤናችን መጠበቅ ነው ዋናው ዓላማችን። ሌላው የስነ ልቦና በጣም stress እና ፍራቻ፣ ጭንቀት፣ ሁሉም የስነ ልቦና ህመሞች ለስኳር በሽታ በጣም አደገኛ ናቸው። ለ liver በጣም አደገኛ ናቸው፣ ለጉበት። ባለፈው ብየው ነበረ። አንድ በጣም ጭንቀት ያለውና አንድ በቃ አልኮል ይዛቶ የሆነ፣ በአልኮል እንትን የሆነ ሰው አንድ ናቸው ለ liver፣ ለጉበት። ጠጥቶ የማያውቅ ሰው ግን ብዙ ጊዜ ጭንቀትና ፍራቻ፣ anxiety እና stress ያለው ሰው liver ኡ በጣም ጠጪ ከሆነ አልኮል ሰው እኩል ነው የሚጎዳው። ስለዚህ እነዚህን ለማስወገድ መጀመርታ በመንፈሳዊ ነገር መጠንከር ነው። ሌላ ይቅርታ ማድረግና ይቅርታ መቀበል ነው። አሁን ይሄ የሚያግዘን መንፈሳዊ ነገር ነው። በየሃይማኖታችን ይቅርታ አድርጉ ይባላል። ሙሉ ቀን ነው በቃ በ social media ይቅርታ ማድረግ፣ ይቅርታ መቀበል። ይቅርታ አሁን ከራሳችን መጀመር አለብን። ራሳችን ይቅር ማለት አለብን። ያለፈውን በቃ ያደረግነው ነገር ካለ ይቅር ማለት ራሳችን፣ ከዛ ሰዎችም ይቅር ለማለት ይቀላል። ይቅርታም ሲጠይቁን መቀበል፣ እኛ ደግሞ ይቅርታ መጠየቅ፣ ይሄ ትልቅ የስነ ልቦና መፍትሄ ነው።
ውስጣችን በጣም relief ያደርጋል። Mental clarity ያደርጋል። በቃ ጽድት እንላለን mind ኣችን። ከዛ ደግሞ በየእምነታችን ጸሎት ማድረግ፣ በየእምነታችን ጠንክረን ጸሎት። የሁሉ አሁን ከእግዚአብሔር በታች፣ ከእምነት በታች፣ ከሁሉም በታች ነን እያደረግን ያለ ነው። ከሁሉም በላይ ግን እግዚአብሔር አለ፣ አምላካችን አለ፣ አላህ አለ። በምንጠራው እንግዲህ በምናምነው ሃይማኖታችን ጸሎት አድርገን ይህንን ነገሮች በሙሉ አምስት ክፍሎች ነው እኔ ያረኩት፣ በአቅሜ ነው። ይሄ channel የ natural medicine ነው። በተፈጥሮ እንዴት ብለን በቀላሉ እና በቤታችን ራሳችን እንዴት እንከላከል ከበሽታ ነው፣ አጠቃላይ ከበሽታ። ይሄ ስኳር ደግሞ ድራሹን ማጥፋት አለብን። ያሁን አጠር ያለ ነው። በሰፊው ደግሞ አሻሽለን እንደገና ስለ ስኳርም እናነሳለን። በ live ም እንመጣለን። ጥያቄ ካላችሁ ጠይቁ። እናንተም የምታውቁት በ comment ጻፉልን። የምናስተካክለው መታረም ያለበት አርሙን። እኔም perfect አይደለሁም፣ ብዙ ነገር ይጎድልብኛል። እውቀት አይሞላም፣ ሞልቶ አይሞላም። የማውቀውን ግን ግዴታ share ማድረግ አለብኝ፣ በተለይ የጤና የሚመለከት። ይሄ እንዳልኳችሁ የሐኪም ምክር አይደለም፣ ለእውቀት ነው። ካወቅን በኋላ ደግሞ ለማድረጉ የራሳችን ውሳኔ ይሆናል። ሁል ጊዜ እንደምለው ደግሞ በተለይ በተለይ በሽተኞች ከሆንን፣ መድኃኒት የምንወስድ ከሆንን፣ ትንሽ ከበድ ያለ ነገሮች ከሆነ፣ ማናቀው ነገር ከሆነ ሐኪም ማማከር፣ ሐኪማችን ማማከር የግድ ይለናል። ሌሎቻችን ደግሞ በዚህ ሁሌ እንደምለው social media ሞልተዋል information። ግን አንዳንዴ information ሲበዛ ምን ማድረግ እንዳለብን ግራ ስለምንጋባ ረጋ ብለን፣ ለዛ ነው ጸሎት የሚያስፈልገው። ወደ ራሳችን ተመልሰን የትኛው ነው አሁን የሚጠቅመው መርምረን ራሳችን ከበሽታ እንከላከል። በጤና እስካለን በህይወት በጤና እንድንቆይ ነው። በሚቀጥለው ሌላ ቪዲዮ እስከምንገናኝ ለምታበረታቱኝ ሁሉ በጣም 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 አመሰግናለሁ። አሁንም ማበረታታችሁ ቀጥሉ። በጣም አመሰግናለሁ። እስከ የሚቀጥለው ቪዲዮ እስከምንገናኝ ሰላም ቆይልኝ። መልካም ለሁላችን ይሁን። ቻው።